ሰላም ሰላም፣ እንደምን አላችሁ? ዛሬ አዲስ የተወለዱ ህጻናት የጡት ወተት በበቂ ሁኔታ ሲመገቡ ማሳየት ያለባቸውን ምልክቶች እናያለን። ህጻናት በተወለዱ በተቻለ ፍጥነት በመጀመሪያዎቹ 2 ሰዓት ውስጥ የእናት ጡት ወተት እንዲያገኙ ይመከራል። እናቶች ብዙውን ጊዜ የጡት ወተት በቂ አይደለም ወይም ህጻናቱን አያጠግባቸውም ብሎ በማሰብ ሌላ ተጨማሪ ነገሮችን ሲመግቡ ይስተዋላል። በዚህ ቪዲዮ አዲስ የተወለዱ ህጻናት በቂ የእናት ጡት ወተት እያገኙ እንደሆነ ማወቅ ከምንችልባቸው ምልክቶች መካከል ዋና ዋናዎቹን በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ህጻናት በደንብ ጡት እየጠቡ ከሆነ አፋቸውን በደንብ ወይም ሰፋ አድርገው ሲከፍቱ ልንመለከታቸው እንችላለን። ህጻናት በደንብ ጡት እየጠቡ ከሆነ ጉንጫቸው ሙልት ብሎ ይታያል። ወይም ደግሞ ህጻናት በሚጠቡበት ወቅት የተረጋጋ ስሜት ይታይባቸዋል። ህጻናት ጡት በሚጠቡበት ወቅት ከጠቡ በኋላ በየሁለት ወይም ሶስት ጊዜ የጠቡትን ሲውጡ ልንሰማቸው እንችላለን። ህጻናት በደንብ ጡት እየጠቡ ከሆነ ሲጠግቡና ማጥባት ሲያቆሙ የጡቶ ጫፍ ቅርጹ አይቀየርም ወይም የጡቶ ጫፍ ላይ ምንም አይነት ህመም ወይም የሚታይ ጉዳት አይኖርም። ህጻናት በደንብ ጡት እየጠቡ ከሆነ ብዙ ሽንት ሊሸኑና ዳይፐራቸው ሲረጥብ ልንመለከት እንችላለን። ወይም በ24 ሰዓት ውስጥ ብዙ ዳይፐር ልንቀይር እንችላለን። ህጻናት በደንብ ጡት እየጠቡ ከሆነ በ24 ሰዓታት ውስጥ ቢያንስ ሁለት ጊዜ ካካ ሊሉ ይችላሉ። በመጨረሻም ህጻናት በተወለዱ በመጀመሪያዎቹ 1 ወይም 2 ቀናት ውስጥ ካካቸው ጥቁርና የሚጣበቅ ሊሆን ይችላል። ከዚያም ከአራተኛው ቀን ጀምሮ ወደ ቢጫነት መልክ ወይም ቀጠን ያለ ሊሆን ይችላል። መረጃው ጥሩ ሆኖ ካገኙት like እና subscribe እንዲሁም share እንዲያደርጉ ጠይቃለሁ። ለአሁኑ አበቃው። በቀጣይ በሌላ መረጃ እስከምንገናኝ በደህና ቆዩ።